ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ ion ኦች ነው የሚሆነው። Ion ኦች ምንድን ናቸው? Type ኦቻቸው፣ ከዛ ደግሞ example ኦቻቸውን እናያለን ማለት ነው። ስለ ion ኦች ስናወራ charged ስለሆኑ ነገሮች ነው የምናወራው። Charged ናቸው ማለት ወይ positive ናቸው ወይ ደግሞ negative ናቸው ማለት ነው። እነዚህ ደግሞ charged ናቸው የምንላቸው ነገሮች ሁለት አይነት ነገሮች ሊሆኑ ይችላሉ። አተሞች ሊሆኑ ይችላሉ፣ ወይም ደግሞ group of atom ሊሆኑ ይችላሉ። ወይም ደግሞ ከብዙ አተም የተሰራ ion ሊኖር ይችላል። አንድ አተም ደግሞ ብቻውን ion ሊሆን ይችላል ማለት ነው። እነዚህ group of atom ሆነው ion የሆኑ ነገሮች ወይም ደግሞ ከብዙ አተም የተሰራ ion radical ይባላል። ወይም ደግሞ polyatomic ion እንለዋለን። Polyatomic ማለት ብዙ አተም ያለው ማለት ነው። ስለዚህ ስለ ion ስናወራ ስለምን መያዝ አለብን ማለት ነው? አተሞች ወይም ደግሞ group of አተሞች ሆነው charged የሆኑ ወይ positive ወይ ደግሞ negative የሆኑ ማለት ነው። ስለዚህ በሁለት መክፈል ይቻላል ማለት ነው። Charge ኣቸው ላይ ተመስርተን positive ልናረጋቸው እንችላለን ወይም ደግሞ ሊሆኑ ይችላሉ፣ negative ሊሆኑ ይችላሉ። Positive የምንላቸው cation ኦች ይባላሉ። Negative ኦቹ ደግሞ anion ኦች ይባላሉ። Positive ም negative ም ስንል እንግዲህ ሁለት አይነት ነገሮችን መዘርዘር ይቻላል። ወይ አተሞችን መዘርዘር ይቻላል፣ ካልሆነ ደግሞ group of አተሞችንም መዘርዘር ይቻላል ማለት ነው። ስለዚህ እዚህ ጋር cation ብለን ስንጀምር የአተም ምሳሌ ሰጥተን እንጀምር። Metal ኦችን እንወስዳለን። ሶዲየምን ብንወስድ ስንጽፈው plus አድርገን ነው የምንጽፈው። Sodium ion ን ስንጽፍ ስንት valence አለው ማለት ነው? አንድ ነው valence number ኡ ማለት ነው። ማግኒዥየምን ብንጽፍ plus አድርገን ብቻ አንጽፍም፣ +2 ማድረግ አለብን valence ኡ ሁለት ስለሆነ ማለት ነው። አልሙኒየምን ስንጽፍ plus አድርገን ሶስት እንጽፋለን valence ኡን ማለት ነው። ስለዚህ ion ስንጽፍ ምን ማድረግ አለብን? መጀመሪያ symbol ኡን እንጽፋለን፣ ከዛ charge ኡን፣ ከዛ ደግሞ valence ኡን። ይህን ከፈለጋችሁ ገልብጣችሁ መጻፍ ይቻላል። አልሙኒየም ብላችሁ 3+ አድርጎ መጻፍ ይቻላል። እሱ ለውጥ የለውም። ግን ለማለት የፈለግኩት ምንድነው፣ symbol ኡን ከጻፍን በኋላ charge ኡም valence ኡን መጻፍ አለበት። አንድ ከሆነ ብቻ ነው ማንጽፈው። በ radical ደረጃ ስንሄድ ወይም ደግሞ group of atom ሆኖ positively charged የሆነው ደግሞ በጣም common ኡ አሞኒየም ይባላል። Ammonium ion NH4+ ማለት ነው። እዚህ ጋር አሁን ናይትሮጅን አለ፣ ሃይድሮጅን አለ። ስለዚህ plus ብለን አንድ valence number እዚህ ጋር ስንጽፍ valence ኡ አንድ ነው። እዚህ ጋር ያንን አንድ ነው ብለን ስንጽፍ የሃይድሮጅንን እየጻፍንለት አይደለም ወይ የናይትሮጅንን እየጻፍን አይደለም። የ NH4ን የዚህን radical valence number ነው እየጻፍን ያለ ነው። ስለዚህ እንደ አንድ አተም ነው treat የምናደርገው የምንለው ለዛ ነው። Valence number ኡ ውስጥ ካሉት element ኦች መካከል የአንዱ ሳይሆን የሁሉም አንድ ላይ ነው። Anion ስንል ደግሞ እዚህ ጋር positive ብለን metal ኦችን ከጻፍን non metal ኦችን መጻፍ ነው። Anion ውስጥ ደግሞ ለምሳሌ ክሎሪንን ብንወስድ chlorine minus valence ኡ አንድ ስለሆነ አንጽፈውም። Bromine ን ብንጽፍ ልክ እንደዛው bromine minus፣ ናይትሮጅንን ብንጽፍ nitrogen minus አድርገን valence ኡን እንጽፋለን 3 ማለት ነው። በዚህ መልኩ በአተም ደረጃ ያሉትን መጻፍ ይቻላል። ልክ እንደዚህኛው ደግሞ radical anion ውስጥ ለምሳሌ ሰልፌትን መውሰድ ይቻላል። Valence ኡ ሁለት ነው፣ -2 እናደርጋለን። ስለዚህ ሌሎችም example ኦች አሉ ማየት የምንችላቸው። ከዚህ ግን ምን እንረዳለን? ሁል ጊዜ ion ስንጽፍ መጀመሪያ element ኦቹን እንጽፋቸዋለን፣ የአተሞቹን symbol ማለት ነው። ከዛ በኋላ charge ኡን መጻፍ አለብን። ከዛ ደግሞ valence number ኡ መጻፍ አለበት። ስለ polyatomic ion ኦች more እንያቸው። Polyatomic ቅድም እንዳልኩት atomic አለ፣ poly አለ። Poly ማለት ብዙ ማለት ነው። ስለዚህ polyatomic ion ማለት ብዙ አተም ያላቸው ion ኦች ማለት ነው። ብዙ example ኦች ልናነሳ እንችላለን። እዚህ ጋር ግን ከእነሱ መካከል ዋና ዋናዎቹ እነዚህ ናቸው። Hydroxide፣ nitrate፣ nitrite፣ ammonium፣ sulfate፣ sulfite፣ carbonate፣ phosphate እነዚህ ዋና ዋናዎቹ ናቸው። የ hydroxide ን formula ስናይ OH ነው፣ ግን negative መጻፍ አለበት። Ion ከሆነ ፎርሙላውን ስንጽፍ ሁል ጊዜ ወይ positive ወይ negative ማስቀመጥ አለብን። ምክንያቱም ያንን ካላስቀመጥን normal compound ነው እንጂ የሚሆነው ion አይሆንልንም ማለት ነው። ወይ ደግሞ normal atom ይሆንብናል። Valence number ኡ ከዚሁ የምናየው ስንት ነው? አንድ ነው። Nitrate ሲሆን NO3- valence ኡ አንድ ነው። ይሄ በሽምደዳ የሚመጣ ነገር ነው።
Nitrite ሲሆን በ ite የሚያልቁት አብዛኛውን ጊዜ በ ate ከሚያልቁት በአንድ ኦክሲጅን ያንሳሉ። ስለዚህ እዚህ ጋር ሶስት ኦክሲጅን ነበረ፣ የታችኛው ላይ ወይም nitrite ላይ ደግሞ ሁለት ኦክሲጅን ይሆናል ማለት ነው። አንድ ስንቀንስ NO2 minus valence ኡ አይቀየርም፣ አንድ ይሆናል። አሞኒየም ይሄኛው ቅድም positive ነው ብለን ያነሳነው ነበር። NH4+ valence ኡ ስንት ነው? አንድ ነው። ልዩነታቸው gain እና lose የማድረግ ጉዳይ ነው ማለት ነው። ሰልፌት ይህንንም ቅድም አንስተነው ነበር። SO4 minus እናደርጋለን፣ ግን valence ኡ ሁለት ስለሆነ -2 ተደርጎ ነው የሚቀመጠው። Valence ኡ ደግሞ ሁለት ነው። Sulfite ከ ate ኦች በስንት ያንሳል ነው ያልነው? በአንድ ኦክሲጅን። ስለዚህ ይሄኛው ደግሞ SO3 ይሆናል ማለት ነው። Valence ኡ ግን አይቀየርም፣ ሁለት ይሆናል። Carbonate CO3 ይሄም -2 ነው። ስለዚህ ሁለት ነው valence ኡ ማለት ነው። የመጨረሻው ፎስፌት ነው። Phosphate PO4 ነው። Valence ኡ ደግሞ ሶስት ነው። ስለዚህ ሶስት ብለን እንጽፋለን ማለት ነው። ስለዚህ ከዚህ የምናስተውለው ነገር ሁል ጊዜ ion ስንጽፍ charge መጻፍ ግዴታ ነው፣ ወይ negative ወይ positive፣ አለበለዚያ ion አይሆንም። Negative እና positive ከጻፍን በኋላ ወይም ከመጻፋችንም በፊት ቢሆን valence number ኡን በስነ ስርዓት መጻፍ አስፈላጊ ነው። ስንጽፈው ደግሞ ራሱን radical ኡን ስንጽፈው ate እና ite የሚሉ ነገሮችን አስተውለን ማንበብ አለብን፣ የኦክሲጅን ለውጥ ስላላቸው ማለት ነው። So ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ ከዚሁ እሰናበታችኋለሁ። በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።